ረመዳን እሄዳለሁ በህገ ወጥ። ሰላም ለእናንተ ይሁን ውድ family ዎቼ። ለማታውቁኝ ተስፋነሽ እባላለሁ ከኳታር። ባላችሁበት ሰላማችሁ እንዲበዛልኝ የዘወትር ምኞቴ ነው። Comment ኡን እንዳነበባችሁት እህታችን የ17 ዓመት ወጣት ናት። በአሁን ሰዓት የምትገኘው ጅቡቲ ነው። እንግዲህ በስንት ዓመቷ ወደ ጅቡቲ ሄደች፣ እሷና አምላኳ ነው የሚያውቁት። በብዙ ፈተናዎች ውስጥ አልፋ ነው እርግጠኛ ነኝ ጅቡቲም የደረሰችው። እና እህታችን እንግዲህ የ17 ዓመት ወጣት ሴት ናት እና በረመዳን ወቅት፣ I think በረመዳን ወቅት በህገ ወጥ ወደ አረብ ሀገር ልትሄድ እንደሆነ ነው እንግዲህ comment ላይ ያሰፈረችው። በእርግጥ ይሄ comment ከተጻፈ በጣም ረጅም ጊዜ ሆኖታል። በጣም ይቅርታ ቶሎ ባለመመለሴ። እኔ የራሴን ሀሳብ እሰጥሻለሁኝ። እንዲሁም ደግሞ የተለያየ አረብ ሀገራት ያሉ የኔ ተከታታዮች፣ ውድ family፣ ለዚች እህታችን እንግዲህ comment አድርጉላት። የአንድ እህትን ህይወት ማትረፍ ማለት ትልቅ ነገር ነው ማለት ነው። እና እኔ እንደ ራሴ አንቺ ወጣት ነሽ፣ ገና ነሽ፣ ገብቶሻል አይደለ? ገና ብዙ ነገር የሚጠብቅሽ ልጅ ነሽ። ብዙ ነገሮችን ማሳካት፣ በህይወትሽ ብዙ ቦታዎች መድረስ የምትችይ ልጅ ነሽ በእርግጠኝነት ማለት ነው። እና አንቺ ወደ ኢትዮጵያ ገብተሽ ወደ ኢትዮጵያ ገብተሽ ከኢትዮጵያ በህገ ወጥ ሳይሆን ለምን በህጋዊ ወደ አረብ ሀገር አትሄጂም? እኔ አረብ ሀገር አትሂጂ አልልሽም። ማንም ሰው ነው የአረብ ሀገር ሊሄድ ነው ቢለኝ አትሄዱ አልልም። ሄደው ይዩት፣ ሄደው ይስሩ። እነሱ የሚገጥማቸው እነሱ ያውቃሉ። ሲገጥማቸው ደግሞ እያንዳንዱ ነገር በትዕግስት ማሳለፍ የእነሱ ድርሻ ነው። እና በህገ ወጥ መሄድ፣ የመጀመሪያው በህገ ወጥ መሄድ ሴት ልጅ ነሽ፣ መደፈር አለ። ስትደፈሪ ማርገዝ አለ። ካረገዝሽ ደግሞ ያንን ጽንስ ምንድን ነው የምታደርጊው? መልስ። ሁለተኛው ደግሞ ህይወትሽ ሊያልፍ ይችላል በህገ ወጥ ስትሄጂ፣ ለዛውም በባህር ነው። እርግጠኛ ነኝ በህገ ወጥ ስትሄጂ፣ ህገ ወጥ መግባት የሚቻለው ሳውዲ አረቢያ ነው መቼስ አይደለ? ስለዚህ በህገ ወጥ ስትሄጂ በባህር ነው የምትሄጂው። በባህር ስትሄጂ ደግሞ እግዚአብሔር አይበለውና የምትሄጂበት መርከብ ወይም ደግሞ የምትሄጂበት በባህር ነው የምትሄጂው። የሆነ ነገር ቢሆን አንቺ እውነት ዋኝተሽ ራስሽን ማትረፍ ትችያለሽ? ሁለተኛው ህይወትሽ ያልፋል ማለት ነው። ገብቶሻል አይደል? ስለዚህ እህቴ አንቺ የምር አረብ ሀገር መሄድ ከፈለግሽ ወደ ኢትዮጵያ ገብተሽ ከዛ መታወቂያ አውጥተሽ፣ 17 ዓመት ፓስፖርት አይሰጡሽም፣ ግልጹም ማለት ነው። እኔ በእኔ ጊዜ እኔ መጀመሪያ ቤሩት ሲሄድ በእድሜ ፓስፖርት ወጥቶ መታወቂያ ወጥቶልኝ ፓስፖርት ቦታ ሄጄ አይሆንም ተብዬ እድሜን ጨምሬ ነው መታወቂያ አውጥቼ ፓስፖርት ያወጣሁት ማለት ነው። አሁን የፓስፖርት እድሜና የኔ እድሜ አይገናኝም ጭራሽ ማለት ነው። ስለዚህ አንቺ ወደ ኢትዮጵያ ገብተሽ እድሜሽን ጨምረሽም ይሁን መውጣት ካለብሽ፣ ግዴታ መውጣት ካለብሽ፣ ከጅቡቲ አረብ ሀገር መውጣት የምትፈልጊ ከሆነ ኢትዮጵያ ገብተሽ ከዛ መታወቂያ አውጥተሽ ከዛ ፓስፖርት አውጥተሽ ኤጀንሲ በስነ ስርዓት ኤጀንሲ ሄደሽ አዲስ አበባ ኤጀንሲ ዋና ኤጀንሲዎች ጋር ሄደሽ፣ በደላላ አይደለም፣ በደላላ እንዳትሄጂ። ደላላዎች የሚፈልጓትን ገንዘብ እስኪያገኙ በጣም በምላሳቸው ሊደልሉሽ ይችላሉ። ገንዘቧን ካገኙ በኋላ ግን እመኚኝ አንቺ ምን ውስጥም ብትገቢ፣ ምን ውስጥም ብትወድቂ፣ ምንም ቢገጥምሽ ዞር ብለው አያዩሽም። ጭራሽ አይመለከቱሽም። ስልክሽን አያነሱ። ስለዚህ መሄድ ካለብሽ የደላላም ብዙ ገንዘብ አውጥተሽ የደላላም ብዙ ገንዘብ ተጠይቀሽ ይህን ገንዘብ ከየት ላምጣ ብለሽ ሳትጨነቂ ኤጀንሲ ላይ አዲስ አበባ ሄደሽ ከዛ የሚያስፈልገውን process ጠይቀሽ እያንዳንዱን አሟልተሽ የሚሉሽን አድርገሽ እንደ እምነትሽ ከፈጣሪሽ ጋር ሆነሽ በኤጀንሲ አረብ ሀገር ሄደሽ መስራት ትችላለሽ። አረብ ሀገር ስትመጪ ብዙ ነገር ይገጥምሻል። እንግዲህ የተለያዩ ቪዲዮዎች አሉ። የኔ ቪዲዮዎች ገብተሽ ማዳመጥ ትችላለሽ። ስለዚህ በህገ ወጥ እኔ ጭራሽ አልመክርሽም። ብዙ ነገር ነው የሚገጥምሽ። ብዙ ነገር እኔ እንደዚህ ከምነግርሽ በላይ እንግዲህ ማየት ትችላለሽ። ስንት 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 ኢትዮጵያዊ፣ ስንት እህቶቻችን ወንድሞቻችን በህገ ወጥ እየሄዱ ህይወታቸው ሲያልፍ ነው፣ ማርኮ listen፣ ያልፍልናል ብለው ህይወታቸው ሲያልፍ፣ እንቀየራለን ብለው ህይወታቸው ሲቀር ስንት ማህበረሰብ እህቶች ወንድሞች ህይወት የትም ቀርቷል። ስለዚህ በጣም ብዙ እህቶች ሊኖሩ ይችላሉ ጅቡቲ ላይ፣ በጣም ብዙ እህቶች ማለት ነው። ግን በህገ ወጥ ሄደሽ ከዛ ጠረፍ ነው ምንድን ነው የሚባል ነገር አለ ደግሞ። እዛ ከደረስሽ በኋላ ደግሞ ሌላ ብር ትጠየቂያለሽ። ብዙ process አለው። እኔ በእርግጥ ብዙ process እንዳለው ነው እንጂ ማውቀው ምን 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 ይገጥምሻል የሚለውን እኔ ሳውዲ አረቢያ ላይ ጓደኞች አሉኝ። እርግጠኛ ሆኜ ነው የምነግርሽ። አብዛኛዎቹ ዘመድ እንኳን በህገ ወጥ ሲመጣ ገንዘብ ከየት ከየት ተበድረው ያንን ዘመዳቸውን የሆነ ድንበር የሚባል፣ የምን ድንበር እንደሆነ አላውቅም፣ ድንበር የሚባል አለ። ያንን ድንበር እንዲያልፉ በጣም ብዙ ገንዘብ ነው የሚከፍሉት። ያንን ገንዘብ ከየት አምጥተሽ ነው? እሺ እግዚአብሔር ፈቅዶ በሰላም ሄደሽ ደረስሽ። ከዛ እዛ ድንበሩ ጋር ደረስሽ። ልክ ወደ ሳውዲ መግቢያ ድንበር ነው I think። የምታውቁ ካላችሁ comment አድርጉ። እንግዲህ ስለማላቅ ነው፣ ማላውቀውን ደግሞ አላውቅም፣ ምንም ማድረግ አይቻልም። እና ያንን ገንዘብ የሚከፍልልሽ ሰው አለ ወይ? 10,000 ሪያል፣ 8,000 ሪያል፣ 6,000 ሪያል። እኔም ማቃት ጓደኛዬ 10,000 ሪያል ለወንድሟ የከፈለች ልጅ ማቃት አለች። በህገ ወጥ ሄዶ ማለት ነው። እሷ ሳታውቅ ሄዶ ልክ እዛ ሲደርስ ደርሻለሁ፣ እንደዚህ ገንዘብ ተጠይቄያለሁ ብሏት ማለት ነው። ስለዚህ እባካችሁ እባካችሁ ከሄዳችሁ በህጋዊ ሂዱ። መታወቂያ አውጥታችሁ ፓስፖርት አውጥታችሁ የሚፈጀውን ጊዜ ይፍጅ። አንቺ እኮ የምትሰሪው የምትለፊው እኮ ነገ የሆነ ህይወት እንዲኖርሽ፣ ነገ እንድትለወጭ፣ ነገ እንድታድጊ ነው እንጂ እኮ አንቺ እኮ በባህር ሄደሽ ህይወትሽ እንዲያልፍ አይደለም። ስንት ነገር የሚጠብቅሽ ልጅ በአጭሩ እንዳትቀሪ፣ ስንት ነገር የሚጠብቅሽ ልጅ እዛው እንዳትቀሪ። ራስሽን ቀጥ አድርገሽ በትክክለኛው process መሄድ ካለብሽ ሂጂ ማለት ነው። ምን እንደሚገጥምሽ አታውቂም። በተለይ ሴት ልጅ ስትሆኚ በጣም ከባድ ነው። መደፈር፣ ማርገዝ፣ ብዙ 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 ነገር አለው፣ ብዙ ነገር አለው ከምልሽ በላይ ማለት ነው። እንደዚህ ከምነግርሽ በላይ ሴት ስትሆኚ ደግሞ የስደት ፈተና ፈተና እንዳይመስልሽ፣ የሚገጥምሽን ነገር አትጠይቂ ማለት ነው። እኔ እንዲህ ከምነግርሽ በላይ እኔ የሚያውቁ እህቶች በእርግጠኝነት ይኖራሉ። Family comment አድርጉላት፣ አንብቢው ማለት ነው። እና አንቺ ለራስሽ ውድ ነሽ፣ ለማንም አይደለም። ስለዚህ በትክክለኛው መንገድ መሄድ ካለብሽ ሂጂ። ከዛ ባለፈ እኔ በዛ መንገድ ሂጂ ብዬ አልመክርሽም። ለምን? እኔ ስለማላደርገው። እኔ አሁን በዛ መንገድ አሁን እኔ ከዚህ በፊት የት ነበርኩ? Like ለምሳሌ ከዚህ በፊት በጣም ከረጅም ዓመት በፊት ሞየሌ ነበርኩ። ሞየሌ ስኖር በሞየሌ ድንበር አድርገሽ ኬንያ ገብተሽ እንደዚህ process መጀመር ትቻለሽ ምናምን ተብዬ አውቃለሁ። ግን እኔ ኬንያም ሄጄ አውቃለሁ። ግን እኔ የሄድኩት በሞየሌ እንደዚህ በድንበር ምናምን አድርጌ አይደለም። በስነ ስርዓት ከኢትዮጵያ በ plane አድርጌ ሞየሌ ገብቼ፣ I think ኬንያ ገብቻለሁ። ሞየሌ ያለው ግን ኬንያ እንደዚህ እንደዚህ በመኪና መግባት ትችያለሽ፣ ከዛ process ጀምረሽ ካናዳ መሄድ ትችያለሽ ወለለለለለ ሲያወሩ ጭራሽ አልሰማቸውም። ለምን? እነሱ የሚያወሩት ነገር ሳይሆን እኔ ለራሴ ውድ ነኝ። እኔ ህይወቴ ካለፈ ማንም ዞር ብሎ አያኝም። ለጊዜው ሊያለቅስ፣ ለጊዜው እሪ ሊል ይችላል። እኔ ከሞትኩ ሞትኩ ነው፣ አለቀ። ማሰላማ ማንም ትዝ አልለው። ስለዚህ ትክክለኛውንና ትክክል ያልሆነውን ነገር በደንብ ጠንቅቄ ማቅ ከድሮ ጀምሮ ነው። እኔ በጣም ከልጅነቴ ጀምሮ ስራ ስሰራ ስለነበረ፣ እኔ በጣም ከብዙ ሰው ጋር ስገናኝ ስለነበረ፣ በስራ ምክንያት ሁሉም ሰው የሚወጣበትን የሚያልፍበትን መንገድ፣ ምን እንደሚገጥመው፣ ምን እንደሚያደርግ ስለምሰማ ስለማይ በጣም ነው ከሰው የምማረው ማለት ነው። እና አላረኩትም። ከዛ ግን ከሞየሌ በተለያዩ ስራዎች ብዙ ቦታ ሄጃለሁ ኢትዮጵያ ላይ። ከዛ ከሞየሌ በኋላ ነው አረብ ሀገር ራሱ የሄድኩት። ከአረብ ሀገር በኋላ ኬንያ ነበርኩ። ብዙ ብዙ ነገር ማለት ነው። እና በህገ ወጥ ምንም ነገር አላረግም፣ ምንም ነገር ማለት ነው። እና እኔ የማላረገውን ነገር አርጊ አልልሽም። ስለዚህ እኔ እህት የኔ ሀሳብ ይሄ ነው። እንግዲህ የአንቺ ደግሞ ውሳኔው ያንቺ ነው፣ ህይወቱ ያንቺ ስለሆነ ሁሉም ነገር እዚህ ምድር ላይ እመኚኝ፣ ሰው የተባለ ፍጥረት በሙሉ ከኔ ጭምር ለጊዜው ሊያወራ ምናምን ምናምን ይችላል። ግን የሚመጣውን ነገር በሙሉ የምትጋፈጨው አንቺ ነሽ ወይም እኔ ነኝ። ገብቶሻል? ብትታመሚ ህመምሽን የምታስታምሚ፣ አይበለውና ስትሄጂ የሆነ ነገር ብትሆኚ ያንን ችግርሽን ተጋፍጠሽ እንደ እምነትሽ ከፈጣሪሽ ጋር አንቺ ነሽ የምታልፊው። ስለዚህ ውሳኔው የራስሽ ነው። አይ በህገ ወጥ እሄዳለሁ መብቴ ነው ካልሽ መብትሽ ነው፣ መሄድ ትችያለሽ። ማንም የሚከለክልሽ ማንም የሚያቆምሽ የለም። ምክንያቱም ህይወቱ የአንቺ ስለሆነ ገብቶሻል። የህይወትሽ ሹፌር አንቺ ነሽ። የህይወትሽ ሹፌር ማን ነው የሚል ቪዲዮ ሰርቻለሁ። እሱን ቪዲዮ ማዳመጥ ትችያለሽ ማለት ነው። የምትፈልጊውን ማድረግ ትችያለሽ። ግን እኔ እማውቀውን የሰማሁትን ይኸው ነግሬሻለሁ ማለት ነው። የሚያውቁ እህቶች ደግሞ ካሉ comment ያርጉልሽ፣ አንብቢው እና በጣም ነው የማመሰግነው። በርቱ፣ አስታውሱ። እናንተ በጣም ጠንካሮች፣ ጀግኖች፣ hard worker ኦች ናችሁ። በተለይ በተለይ እንደዚህ በራሳችሁ የምትንቀሳቀሱ እህቶች እኔ በጣም ጀግና ጀግና እህቶች ናችሁ። የምር እምላችሁ እናንተ የትም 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 ሄዳችሁ ሰርታችሁ ማደግ መለወጥ ትችላላችሁ። ጭንቅላታችሁ እችላለሁ እስካለ ማንም አያቆማችሁ። ታዲያ ግን በትክክለኛው መንገድ ይሁን። ለሁሉም ነገር ፈጣሪ ከሁላችሁም ጋር ይሁን። አመሰግናለሁ።